ምን ማለት ነው? የፈለኩ ማለት ለምንድን ነው የምታመጫቸው?
የሩታ ቤት መኖር አለመኖር ነው እኔን የሚያጠራጥረኝ የሚያሰጋኝ እሷ ነገር ነው ስላችሁ ነበረ። ያው እንደፈራነው እሷ ቤት ለቃ ወጥታለች። በሌላም በኩል እንግዲህ በሚገርም ሁኔታ ዳኒና ሜሪ ተጣልተዋል ማለት ነው። የመታቸው ጥፊ እንግዲህ የተለመደው ሌሎች ላይ የደረሰባቸው ነው። እንካ ቅመስ ብላው ነበረ እኮ። አረ እንደው ምን ይሻለናል? እንደው እኛም አብረን እኮ ተንገላታን ቤተሰብ ማለት ነው። የተወደዳችሁ ቻናል ቤተሰቦች ሰላማችሁ ብዙ ትርፍ ይበልልኝ በመላው ዓለም የምትገኙ ወገኖቼ። እንግዲህ እኔ እንደተከታተልኩት የሆነ ሊሸውዱት ድጋሚ አብርሽን ምናምን ነገር አስበው የሆነው የሚለው አይዋጥልኝም። ለምን መሰላችሁ? አካሄዱን እንዳያችሁት ከሆነ ሁሉም በየአቅጣጫ ቪዲዮ ሲሰራ ነበረ ሰሞኑን እና በዛ መሀል እንግዲህ ሩታ ደግሞ እንደምትወጣ ተናግራለች። አቀብለኝ ሻንጣይንም ብለዋለች እንዳያችሁት ከዚህ ፊት ማለት ነው። እናም ዳኒ ሄደ አቀበላት፣ እሷ ወጣች። ከዛ ደግሞ ሜሪ ደግሞ ልታስታርቅ አገር አማን ብላ ስትመጣ ሩታ የለችም። አሁን ደግሞ ዳኒም ጥፊ ቀመሰ ማለት ነው። እኔ ግን የዳኒና የሜሪ ነገር ምንድነው? ቤተሰብ እስቲ የተረዳችሁት ነገር ይኖር ይሆን? እነዚህ ልጆች ወንድምና እህት ናቸው፣ ባልና ሚስት ናቸው? ምንድን ነው? በነገራችን ላይ ማለት ነው ሜሪ ዝም ብለሽ እጅሽን አትሰንዝሪ፣ ኃይል አትጠቀሚ፣ ተይ ይጎዳሻል የሆነ ቀን ማለት ነው። ሁሉም ላይ እኮ ነው እጅ የምታነሺው እና still ከነ አብርሽ እንኳን መማር አለብሽ፣ ከነጽጌ መማር አለብሽ። Still እነሱን ከመታሻቸው በኋላ ምን ያህል እንደተጸጸትሽ ገና ገና ሳታገግሚ ከጸጸትሽ ድጋሚ ሌላ ጸጸት። በነገራችን ላይ ዳኒ መመታቱ ብዙ ሰው ደስ ብሎታል። ዳኒ አሁንም እልኩ በትኩስ ነው። በቃ ገና አልተዋጠለትም፣ ይቅርታውን ገና አልተቀበለም፣ ገና ከልጆቹ ጋር አልተታረቀም። ማድረግ የነበረባት ምንድን ነው ሜሪ ቀጥታ መጀመሪያ ከዳኒ ጋር ነበር ሁለቱም ማስታረቅ የነበረባት። ዳኒን፣ ጽጌንና አብርሽን ማስታረቅ ነበረባት። ከዛም በኋላ የእነሱ እርቅ ካለቀ በኋላ ነበረ ሩታን ማገናኘት የነበረባት። Anyways ከረፈደ በኋላ ነው አሁን እየተሯሯጡ ያሉት ማለት ነው። እንግዲህ የገረመኝ ነገር ማለት ነው ላንቺ አሳይሻለሁ ለነሱ አላሳይም ያለው ነገር በጣም ነው ያሳቀኝ ዳኒ ማለት ነው። ያንን ጥፊ ቀምሶ ራሱ በራሱ ማለት ነው ፈቃደኛ ሆኖ ለእሷ ቤት አሳያለሁ ማለቱ ገርሞኛል። እሷን ካሳዩ ለእሷ ቤቱን ካሳየ እሷ ደግሞ ለእነ አብርሽ እንደምታሳይ ያውቃል እኮ ልቦ ያውቃል። ግን ከነሱ ጋር ያለው ልክ አልፈረሰም እና በዛ የተነሳ ነው እንግዲህ እነ አብርሽን አሰናብታቸዋለች። እኔ ቤቱን ሳገኝ ቤቱን ያለችበትን ሁኔታ አረጋግቼ እነግራችኋለሁ፣ እንገናኛለን ብላችኋለች። እንግዲህ አብርሽ ማለት ነው እኔ መጨረሻዬ ነው ከዚህ በኋላ እያለ ነው። እኔ ክፉ ነገር አያሰማን። እኔ አሁን በዚች ባለችው ትንሽ ጊዜያት ውስጥ ማለት ነው ነገሮች ቢስተካከሉ ደስ ይለኛል። ምክንያቱም አብርሽ አሁን የመጨረሻ እሷን አግኝቶ የማይሆን ነገር ከሆነ ቤተሰብ ማለት ነው ወደድንም ጠላንም ከዚህ በኋላ እነዚህ ልጆች ሊለያዩ ነው ማለት ነው። ግን እንዳይለያዩ ነው የምፈልገው። አብዛኛው ማንፈልጋለን። ሩታዬ እንግዲህ ነገሮችን በሰከነ መልኩ ትቀበይ ዘንድ አብርሽም ደግሞ ማድረግ ያለብህም የሚጠበቅብህን ይቅርታ አሰጣጥ አንተ እሷን መርታት ባለብህ መንገድ ልትሄድ ይገባል። በደንብ አድርገህ ይቅርታ ከጠየካት እመነኝ ሩታ አይደለም ለአንተ ይቅርታ ማድረግ የውጭ process ኧንም ልታቆም እንደምትችል ማወቅ አለብህ ማለት ነው። እንግዲህ ቤተሰብ እኔ ከዚህ በላይ አልሄድም በዛሬ።